ደክሞሽ አያውቅም እኮ? ማውራት ፈልገሽ ሰሚ አጥተሽ አታውቂም? ማልቀስስ ፈልገሽ ወደ ውስጥ አልቅሰሽ አታውቂም? መጮህ ፈልገሽ አፍሽን አፍነሽ ይዘሽ አታውቂም? ተገፍተሽ አታውቂም? ተጥለሽስ አታውቂም? ብቻ ምን ብዙ ነገር።
ምን ሆነሽ ነው ርብቃ?
የማያመጣብኝ ጉድ እኮ የለም።
ሰራተኛ እንደምትፈልጉ ተነግሮኝ ነው።
እና አንቺ ልትሰሪ ነው?
አዎ።
እሺ ነይ ግቢ።
እንዲህ ምን እያደረግሽ ነው?
ቦታዋን ስላላወቀች እያሳየዋት ነው።
በቃ አትጨቃጨቁ፣ ችግር የለውም። መቲ፣ ስላናደድኩሽ በጣም ይቅርታ እሺ።
ሰላም እንዴት ናችሁ? ውድ የርብቃ ድራማ ቤተሰቦች ደህና ናችሁ ወይ? እንኳን ወደ ሰብለይቱ በሰላም መጣችሁ። ርብቃ ክፍል 9 እንግዲህ አቤልና ርብቃ ለእናታቸው ከዋሹ ጊዜ ጀምሮ ሁለቱም እንደ ባልና ሚስት ወይም ደግሞ እንደ ፍቅረኛ እያስመሰሉ አንድ ቤት መኖርን ቀጥለዋል ማለት ነው። ይህ አጋጣሚ ለርብቃ በጣም ቆንጆ ሆኖላታል። እሷም የምትፈልገው ይሄን ስለሆነ፣ እኔ ግን ከዚህ ነገር ሁሉ ጀርባ ግራ የገባኝ አንድ ነገር አለ። አቤል ማን ነው? አቤል ለምንድን ነው ርብቃን ያላወቃት? እዚህ ቀደም ምን ነበር ርብቃና አቤል ያሳለፉት? ርብቃ እዛ ቤት ሰራተኛ እስከ መሆን ያደረሰ እውነት ፍቅር ብቻ ነው ወይ? ወይም ደግሞ የሆነ ቦታ አይታው ስለወደደችው ነው ወይ? አይደለም። የሆነኛ ያልገባን የአቤል የተደበቀ ታሪክ አለ። አቤል ከአለፉት 2 ዓመታት ጊዜ ጀምሮ ህይወቱ እንደተመሰቃቀለና ጤናማ ህይወት እንደሌለው ለርብቃ ሲነግራት እየሰማን ነው። እንግዲህ እሱም እንግዲህ አድማጭ እንዳጣና የሚረዳው ሰው እንዳጣ ጭምር ሲነግራት ርብቃ ደግሞ ስታለቅስ ነበረ። ስለዚህ የሆነ ነገር አለ ማለት ነው። ወይም ደግሞ አቤል በሆነ ነገር ትውስታውን አጥቷል ማለት ነው። እንግዲህ እኔ እንደሚመስለኝ ከሆነ የበፊት ፍቅረኛው እሷ ራሷ ርብቃ ትመስለኛለች። እና እንግዲህ በመሀል የሆነ አደጋ ደርሶበት ነገሮችን ሁሉ የረሳ ይመስለኛል። ምክንያቱም አብረው በስርዓቱ ፎቶ ተነስተዋል። ያ ፎቶ ግን ከየት እንደመጣ እንኳ አያውቅም። ርብቃን ራሱ እንዴት ይሄ ፎቶ ከአንቺ ጋር ሊኖር ቻለ? እንዴት ድንገት ወደ ህይወቴ ልትመጪ ቻልሽ? በማለት ሲያስጨንቃት እናያለን። ይሄ ማለት እኛ ያልገባን ሌላ ታሪክ አለ ማለት ነው። እሱም ችግሩ ያለው ከአቤል ነው። ርብቃ ወደ አቤል ህይወት ውስጥ ድጋሚ ሰራተኛ ሆና የመጣችው ያን የተበላሸ ህይወቷን ለማስተካከል ይመስለኛል። ይህ በፊት ፍቅረኛው የሆነው አቤል ነገሮች ሁሉ ስለማያውቅና ስለማያስታውስ ያለፈ ታሪኩን ማለት ነው። በዛ ምክንያት እሷ እሱን ለመርዳት እዛ ቤት የገባች ነው የሚመስለኝ። ምክንያቱም በንግግራቸው ወይም ደግሞ በተጣሉ ቁጥር እኔ ላንተ ብዬ ከዚህ በላይ መስዋዕትነት መክፈል አልፈልግም ስትለው ደጋግመን አይተናል ማለት ነው። እና እንግዲህ የኔ ተወዳጆች የአቤል እናት ርብቃን ካየቻት ቀን ጀምሮ በጣም ወዳታለች። ጓደኛዋም እንግዲህ እዛ ቤት ትገኛለች። የገዛ ወንድሙ ደግሞ የቤታቸውን ካርታ በመስረቅ ሊወስድ እየተጣጣረ ይገኛል ማለት ነው። እና እንግዲህ በክፍል 8 ላይ የአቤል ወንድም ወደ አቤል class በመግባት ማንም ሰው የለም ብሎ ማለት ነው ቤታቸውን እየበረበረ ነበረ፣ የቤቱን ካርታ ፍለጋ ማለት ነው።
እና እንግዲህ ሲበረብር ድንገት ርብቃ ከኋላው ትመጣና ምን እያደረገ እንደው ለመጠየቅ ስትሞክር እራሷን ስታ ትወድቃለች። ርብቃ እዛ ጋር ያደረገውን ነገር ያየች አይመስለኝም። እሷ አላየችኝም ብሎ ነው የሚያስበው። ምናልባትም አይታው ሊሆን ይችላል። እሷ ብዙ ነገር ስለምታውቅ ማለት ነው። ርብቃ ያለ ነገር ወደ አቤል ህይወት አልመጣችም። እንደው ዝም ብላ ስላየችው ስለወደደችው ሳይሆን ሌላ ታሪክ አላቸው። እናም ለዛ ዋጋ እየከፈለች ትገኛለች። እና እንግዲህ እዛ ቤት የእሱ ሚስት ነኝ ብላ ካለች ጊዜ ጀምሮ የአቤል እናት አሁን ላይ ነገሩን ሁሉ ረዘም አድርገውት ወደ ትዳር እንዲገቡ ደግሞ እየገፋፋቻቸው ትገኛለች። በዚህ መሀል ደግሞ አቤል የሚወዳትና የሚያፈቅራት ሴት አለች። ነገር ግን እሷ ደግሞ የወንድሙ ፍቅረኛ ናት። እሷም መረጃ ወይም ደግሞ የቤታቸውን ካርታ በእጇ እስክታስገባ ነበር ከእሱ ጋር እየሆነች የነበረው። ቅምጡ በሏት። ርብቃ ይህን ነገር እያወቀችም ቢሆን አቤል እሷ እንዲያስታውስና ያለፈ ታሪኩን እንዲያስታውስ ስለምትፈልግ ሁሉንም ነገር ቻል አድርጋ እዛ ቤት እየኖረች ትገኛለች። እና አቤል የደበቀውን ማንነት ደግሞ ለሰዎች ማውራት ይፈልጋል፣ የሚረዳው ሰውም ይፈልጋል። ነገር ግን ማንም ሰው ሊረዳው አልቻለም። እናቱም ካጠገቡ የለችም። ወንድሙም እንደምታዩት በጣም ገንዘብ ወዳድ ነው። እሱን ጥሎ የእሱን የሆነ ነገር መውሰድ ነው የሚፈልገው። በዚህ መሀል እንግዲህ አቤል ሲጎዳ እያየኑ ነው ማለት ነው። ነገር ግን ርብቃን ማስታወስ አለበት አቤል። ርብቃን ምናልባት ቢያስታውስ ወይም ደግሞ ያለፈ ታሪኩን ቢያስታውስ ምናልባት በጣም ደስ የሚልና እንኳን አስታወስኩ የሚለው ህይወት ያለው ሰው ነው የሚመስለኝ። እና እንግዲህ አሁን ላይ ግን በጣም በሚያሳዝን ሁኔታ እሱ ፍቅረኛ ስላለው ብቻ ርብቃን ገፍትሯት ከወንበር ጋር ተጋጭታ ከጠረጴዛ ጋር ማለት ነው እንግዲህ ከሞት ነበር የተረፈችው። ነገር ግን በሰዓቱ ተደናግጦ እሱ በጣም ከእሷ ጋር እየተቀራረቡ ነበር፣ ደስ በሚል ሁኔታ እውነት የወደዳት መስሎን ነበረ። ነገር ግን ወደ ቀድሞ ማንነቱ በመመለሱ ጭራሽ እዛ ቤት ስትመጣ ሰራተኛ ሆና እንደውም በጣም አክብሮት ነበረው ለሷ። ከሶፋ ውጭ እንኳን እንድትቀመጥ አይፈልግም ነበር። ለሰዎች እንኳ እጅ ውሃ በጆክ ይዛ እንድትመጣ ለማንም ሰው አይፈልግም ነበረ። ነገር ግን አሁን ላይ እሱ ተቀይሮባታል እሷ ላይ። እሱም እንግዲህ እናትየዋ ድንገት ከወጣች በኋላ መጀመሪያ ወደ ቤቷ እንድትሄድ ነግሯት ነበረ። ወደ ቤተሰቦች ሂጂና ስትድኝ ትመጫለሽ ሲላት፣ እሷ ግን በፍጹም ከዚህ የትም አልሄድም ስትለው፣ ነገር ግን እሱ እንድትሄድ ደጋግሞ ስለጠየቃት እዛ ቤት ለሱ ብላ ዋጋ እየከፈለች እንደሆነና ከዛ ደግሞ እሱ የሚያደርስባትን ስቃይ፣ ምክንያቱም እዚህ ቀደም በአፍንጫዋ ደም እስኪፈሳት መቷታል በጥፊ። ይህኛው ደግሞ በድጋሜ ደግሞ እስከ መግደል የሚያደርስ ስራ ነው የሰራባትና ይህም ሁሉ ታግሳ የእሱ ፍቅረኛ እንደዛ ስታንቋሽሻት የማይገባት ቦታ ተገኝታ ስትንቋሸሽ ዝም ያለችው ለሱ ብላ ነበረ። ነገር ግን አሁን ላይ ትዕግስቷ እያለቀ ነው እና እንግዲህ ለአንደኛ ዓመታቸውን ሲያከብሩ የሰጣት ስጦታ የአንገት ሀብል ነበረ። እሱን ሀብል በመፍታት ከእሱ ጋር ያላትን ነገር ለመቋጨት እና ማለት እንደጠላችው ለማሳወቅ ፈልጋለች። ትወረውረዋለች እና ነገር ግን እንደሚያስፈልጋት በማሰብ መልሳ ትይዘዋለች። እና እንግዲህ ቦርሳዋንም ጠቅላ ወደ ቤቷ ለመሄድ ስትል እናትየዋ እንዴት ትሄጃለች በማለት እምቢ ብለው ያስቀሯታል። እሷ ግን አቤል ሂጂ ብሎኛል እሄዳለሁ ብላ ነበረ እና የአቤል እናት እንዳትሄድ ታደርጋታለች ርብቃን ማለት ነው። በዚህ ነገር አቤል በጣም ይናደድና እናቱ እግሯ ወጣ ብሎ ከቤት እንደወጣች ወዲያው ነበር የተነሳባት። ከሶፋ ወርዳ ቁጭ ብላ እንደ ሰራተኛ እንድትቀመጥ፣ ልብሷንም እንደዛ አይነት ልብስ እንዳትለብስ፣ ጸጉሯንም እንድትሸፍንና የበፊቷን መጀመሪያ እዚህ ቤት ስትመጣ የነበረችውን ርብቃ ብቻ ነው መውዳት እሷን ሁኜ ብሎ አሁን ላይ እያመነቃቀራት ይገኛል። ተነስተሽ ቤቱን አጽጂ እያለ እንደ ሰራተኛም አይደለም ለየት በማለት እያንቋሸሻት ይገኛል። እንድትጠላው ስለፈለገ ይሆናል አቅም። እሷ ግን የመጣችበት ዓላማ ስላለ በፍጹም እሱን አትረሳ አትተወውም ማለት ነው። ብሰለችም ትኖራለች። እና አቤል እንግዲህ የተደበቀው ታሪኩ ምን ይሆን?
በቀጣይ የምናይ ይሆናል። የኔ ተወዳጆች፣ እስከዛ ለቤቴ አዲስ ከሆናችሁ subscribe አድርጉ፣ ነባሮች ደግሞ ይህን ቪዲዮ ስትጀምሩ በ like በ share ሁላችሁንም ወዳችኋለሁ። መልካም ጊዜ። Bye bye።